እኮ ይኸውልሽ፣ አንቺ አይደለሽም ባል የምትመርጭላት ለልጅቷ፣ ገባሽ አይደለ? ልጅቷን ደግሞ በየቀኑ ስቃይ ውስጥ እንዲከቻት ማንም አይፈቅድልሽም።
ይኸውልህ እኔ ከአንተ ጋር አላወራም።
እሺ በቃችሁ፣ ስነ ስርዓት ይኑራችሁ።
ምንድን ነው ያስለቀሰሽ? ተዋት በእናትህ ልጅቷን።
እባክሽ ብርሃን በቃ እሺ፣ እሺ በቃ አንቺ ራስሽ ትያት ልጅቷን።
ልጅቷን
እኔ እና እሷ በተአምር አንለያይም። አንድ ነገር ልንገርሽ፣ ስሚ፣ አንቺ አይደለም ባል የምትመርጭላት እኮ ለእሷ።
አታወራም።
ሰላም ሰላም፣ እንዴት ናችሁ ውድ ቤተሰቦቻችን? እኔ እግዚአብሔር ይመስገን እጅጉን በጣም ደህና ነኝ። እናንተም ባላችሁበት ሰላም ደህና እንድትሆኑ የሁል ጊዜ ምኞታችን ነው። እንግዲህ ዛሬ ከእህት አለም ጋር መጥቻለሁ። ታውቋታላችሁ ብዬ አስባለሁ። ብርሃን ትባላለች፣ እህቴ ናት። እንግዲህ ያለውን ነገር ቤተሰቦች እናንተም በቅርብ ስለምታውቁ አብርሽ ጋርና ብርሃን ጋር ትንሽ ያለ መግባባት ነገር ተፈጥሯል። እሱንም ደግሞ ዛሬ ልንፈታው መተናል አይደል?
አዎ እናስባለን
በደንብ። ብርሃንም ያው ትንሽ እንዳጠፋች ተሰምቷታል። ስለዚህ አብርሽን ይቅርታ መጠየቅ ትፈልጋለች። አብርሽም ደግሞ ያን ያህል ማለት ነገሩን ባያከብደውም መፍታት ስላለብን እዚህ ጋር እኛም መተናል። አብርሽም እየመጣ ነው። እንግዲህ ቤተሰቦች አብራችሁን ቆዩ፣ አብራችሁን ጠብቁን
እና አብረውን ይጠብቁን። ያው አብርሽን አሁን ይመጣል ብለን እናስባለን።
አዎ፣ አይ አያረፍድም፣
አያረፍድም አይደል?
አዎ።
ያ
እና እንመሳሰለን እንዴ ቤተሰብ?
አንመሳሰልም። እኔ ደግሞ ያው በእህቴ የሚመጣብኝ ቁም ነገር ቁም ነገር ነው። ሁል ጊዜ ጥሩ ነገር ሲሆን እንስቃለን፣ እንጫወታለን፣ ቤት ውስጥ ሁሌ ፈን እናደርጋለን አይደል? ግን ደግሞ በእህቴ የሚመጣብኝ ነገር ደግሞ እህቴን ሊያሰጣኝ የሚችሉ ነገሮች ደግሞ ጭራሽ ምንም ነገር ነው የማልፈልገው፣ አልደራደርም። ምክንያቱም እና
አብርሽ እየመጣ ነው። አብርሽ እንዴት ነው?
ሰላም ናችሁ? ሰላም ቤተሰቦች እንዴት አላችሁ? እኔ በጣም ደህና ነኝ።
ዋጣችሁ ይማል ላይ እና እንዴት ናችሁ?
እግዚአብሔር ይመስገን
ደህና ነን።
አብርሽ ሁሉ አማን ነው?
ሁሉ አማን ነው። አንቺ ጋርስ?
ብር
ደህና ነኝ።
ደህና ናት።
ደህና ነኝ። ደህና ነኝ ነው የሚባለው። ደህና ነኝ ነው የሚባለው።
እሺ
ያ
እና ቤተሰቦች ዛሬ ምን መሰለ በቤተሰቦቻችን ፊት ያው ትንሽ ባለፈው ዕለት አለመግባባት ተፈጥሮ ነበር።
እጅ ከምን
ያንን አለመግባባት ደግሞ እዚህ ሚዲያ ላይ ስለጀመርን እዛው ላይ እንጨርሰው ብለን እኔና ብር ይቅርታ ለማለት ነው የመጣ ነው።
አረ አይ ይሄን ያልከው ማለት የተሰማትን ስሜት ነው የተናገረችው። ግን ደግሞ ያው እኔ ስላልተረዳችኝ ነው እንጂ ይሄን ያክል ይቅርታ የሚያስጠይቅ አይደል። እህቷም ስለሆነች ለእህቷ መቆርቆሯ ተፈጥሯዊ ነው።
አዎ በእርግጥ እኔ ዛሬ ይቅርታ መጠያየቁ ብቻ ሳይሆን ያው by the way ተመልካቾች እንዲያውቁልኝ የምፈልገውን ነገር ይሄንን ነገር ተደጋጋሚ ሳደርገው ምናምን ነገ ሁሉም ቤት የሚከተለንን ነገር እናውቃለን። እንደዚህ አይነት ነገሮች አድገው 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 ወዴት ሊመጡ እንደሚችሉ በፍቅረኛሞች ብዙ ነገር ሰምተን እናውቃለን። እና ዛሬ ይሄ ነገር እኛ ቤት እንዳይከሰት ካለኝ ፍራቻ አኳያ ነውና እኔ ነገሮችን ደጋግሜ ስጠይቅ ተመልካችም እንዳይሰለችው እናንተም ደግሞ የጥላቻ መንፈስ እንዲሰማችሁ አልፈልግም። ግን just እኔ አሁን ዛሬ ባለፈው ዕለት በተገናኘንበት ወቅት ማለት እሷ ታውቃለች ብዙ ነገር ብሎኛል እና እኔ አሁን አንቺም እሱም እንድታስረዱኝ ፈልጋለሁ። ሁለታችሁ። አዎ የምሬን ነው። እሱ እኔ አሁን ይሄ ተደፋፍኖ የሚያልፍ ነገር ማየት በኋላ በሱ የተነሳ ምንም ነገር ብትሆኚ እንዲቆርጥልኝ ፈልጋለሁ። ምንም ነገር ስላንቺ ማዘን ማልቀስ፣ ስላንቺ ማልቀስ ማዘን ምናምን ምንም አልፈልግም። በቃ ፋይል ዘግቼ መቀመጥ ነው የምፈልገው
እኮ ብር እሱን እኮ አውርተን የለ እንዴ?
አታስቢ፣ በእኔና በሷ መካከል
አሁን እኔ እሷ ታውቃለች ያልከኝን ነገር አንተም እንድታስረዳኝ እፈልጋለሁ። ምንድን ነው የምታውቀው? እሷ ምን ድረስ ነው የምታውቀው?
እኮ ልነግርሽ ነው።
ምንድን ነው አውቀሽስ የወሰንሽው ውሳኔ ምንድን ነው የሚለውን እኔ በትክክል ዛሬ ማወቅ ፈልጋለሁ። ከዚህ በኋላ ይሄን ነገር ማንሳትም ማወቅም ምንም ነው የማልፈልገው። እሱ የምሬን ነው። እኔ እኮ ምንም ነው የማልፈልገው። እኔ ስለ አንቺ ይሄን ያክል ከሰው ሰው ጋር ማለት ከማላውቀው ሰው ጋር እየመጣው የምጋጭበት ምክንያት ምንም ነገር አዎ፣ አሁን እኮ እኔ አሁን ከሁለታችሁም ማወቅ ፈልጋለሁ። በቃ ማን ተመልካችም ደግሞ እንዲረዳኝ የምፈልገው ነገር አንድ እህት እንደ እህት ማለት የማይሆን ነገር ስታይ ዝም ብላ ማለፍ አለባት ብዬ አላስብም። ስለዚህ እናንተም እንድትረዱኝ ፈልጋለሁ። እናንተም ደግሞ
መጀመሪያ ግን እኛን እኔን specially ብትረጂኝ መልካም ነው ብዬ አስባለሁ። ያው እህትሽ አጠገብ ነው የምነግርሽ። እኔ ሀሴትን እወዳታለሁ። ሲጀመር ደግሞ እኔና ማሷ መሀል የተፈጠረው ነገር ለሁላችሁም የምነግራችሁ ነገር ቤተሰብ ሁሉን ነገር ታውቃላችሁ፣ ትረዳላችሁ። ከጅምሩ ጀምሮ እስካሁን እስካለንበት ድረስ ሳጠፋ መክራችሁኝ ስታጠፋ መክራችኋት ነው እዚህ ድረስ ነው። እኔና እሷ ጋር የከፋ ነገርም እንዳላያችሁ ተስፋ አደርጋለሁ። እሷም ደግሞ ከዚህ የተለየ ምንም ነገር ታያለች የሚል እምነት የለኝም እና እኔ የፈለጉት አንዴ እንድታዳምጠኝ ነው። ያም ነገር ደግሞ እኔ ሀሱን በጣም እወዳታለሁ። ከሀሱ መለየት አልፈልግም። እስከ መጨረሻውም ከሀሱ ጋር ነው መሆን ፈልገው። ነገር ግን ከሀሱ አንደበት ወጥቶ አይ ሀሱ አብርሽ አልፈልግህም ከኔ ራቅ እስካላለችኝ ድረስ ሀሱን በተአምር መተው አልችልም። በቃ ይሄ ነው ለብርሃንን መንገድ የፈለኩት ማለት ነው። ብርሃን ደግሞ እንድትረጅን የምንፈልገው እኔና እሷን ተውን፣ በቃ እኔ አንድ ላይ እንሁን። በቃ አጥፍቻለሁ እኮ ለጥፋቴ ደግሞ ከበቂ በላይ ዋጋ ከፍዬበታለሁ። በዚህ ጥፋት ውስጥ የተጎዳሁት እኔ ነኝ። ሌላም ተጨማሪ ተጎዳች ከተባለች ልጅ ነች። ስለዚህ ደግሞ እሷንም ደግሞ በሚገባ ይቅርታ ጠይቂያታለሁ። የልቤን የውስጤን እያንዳንዱ ፍላጎቴን ሀሳቤን ስለምትረዳ ይቅርታ አድርጋልኛለች። እናንተ ይህን ነገር መቀበል ለምን እንዳቃታችሁ ነው ውስጤ ግራ የገባው ያለው። እኔ ሀሴትን አፈቅራታለሁ እኮ ብርሃን። እኔ ባልፈልጋት ኖሮ እኮ እዛ ድረስ ሄጄ እኮ በዛ ልክ እኮ ከሰው ሰው ጋር እንደዛ አልጋጭም፣ ከሰው ሰው ጋር እንደዛ አይቀልዱብኝም ነበር አይደል? ነገር ግን እኔ ሀሴትን እወዳታለሁ፣ ማጣት አልፈልግም እሷን።
በቃ አዎ አብርሽ እውነቱን ነው ማለቴ ብርሃን እኔና አንቺም አውርተናል። በቃ
ምንድን ነው ያወራነው? ምንድን ነው ያወራነው? እስቲ ምንድን ነው ያወራነው? ያወራነው ነገር ምንድን ነው ያወራነው? አውርተናል አውርተናል። ምንድን ነው ያወራነው? ምንድን ነው እስቲ የወቀው ተመልካች ምንድን ነው ያወራነው?
እኮ በቃ እኔ አብርሽን እወደዋለሁ፣ ከሱ ጋር መሆን እፈልጋለሁ። ችግሮቻችንን በራሳችን መንገድ እንደምንፈታ እኮ ተነጋግረናል አይደል? በቃ
ይኸውልሽ በራስሽ መንገድ ትፈቻለሽ እኮ ግን አንቺ ገና ልጅ ነሽ፣ ችግርን ለመፍታት አልደረሽም። በቃ ዛሬ ፈታሁት ያልሽው ችግር ነገ ደግሞ ተከትሎሽ ይመጣል ቤትሽ ድረስ። ነገ ትወልጃለሽ፣ ልጆችሽን ችግር ውስጥ ትከቻለሽ።
በዚህ ልክ የሚያወራራን የተፈጠረ ችግር አለ? እኔ አልገባኝም እኮ ምንድን ነው የተፈጠረው?
ችግርን ከስሩ መቅጨት ነው
እኮ። የትኛውን ችግር ልቅጨው? እኔ እና እሷ እኮ ተስማማን አይደል?
በእናትህ ከሀ አንጀምር፣ ከሀ አንጀምር።
በቃ እኮ አሁን ወደ ኋላ ለምን እንመለሳለን እኮ?
ሀሴት ለምን
ይኸውላችሁ እኔ ግራ እየገባኝ ነው። አውርተናል አይደል? በቃ እኔና አብርሽ ጋር ያለው ችግር ተፈቷል። ስለዚህ አሁን ደግሞ እኔ የፈለኩት ሁለታችሁ ጋር ያለው ችግር ተፈቶ በቃ ደስተኛ ቤተሰብ እንድንሆን ነው።
እኔ አሁን just እሷ ታውቃለች ምናምን እኔ ይኸውልህ
እሷ የምታውቀው ለእሷ ያለኝን ቦታ ነው።
ነገ ቤተሰቦቼ ሲጠይቁኝ የምመልሰው ነገር ፈልጋለሁ። አባቴ ሲጠይቀኝ የምመልሰው፣ እናቴ ስትጠይቀኝ
ራሷ ልጅቷ እኮ አለች፣ ራሷ መመለስ ትችላለች። ይኸውልሽ ብርሃን፣ አሁን ያልገባሽ ነገር አንድ ነገር አለ። ራሷ መመለስ ልጅቷ እኮ በህይወት አለች፣ መመለስ ትችላለች አይደለ? እሺ አሲ
ቆይ በቃ አሁን እዚህ መጨቃጨቃችን እኮ ምንም ትርጉም የለውም። ይቅርታ አይደለም ማለት የመጣ ነው።
ይኸውልህ እኔ ይቅርታ መባባልን እኮ ይኸውልሽ ይሄ ሰው መንገድ ላይ ተጋጭቶ ራሱ ይቅርታ ይቅርታ ተባብሎ ይሄዳል። እሱ አይደለም ችግሩ፣ እሱ አይደለም። ይቅርታ ግን ዛሬ ይቅርታ፣ ነገ ይቅርታ፣ ተነገ ወዲያ ይቅርታ ተብሎ ሲደራረብ የስንት ሰው ህይወት ነው ያለፈው? የስንት ሰው ህይወት፣ የስንት ሰው መቋጨት ምክንያት።
እኔ አንድ ጥያቄ ልጠይቅሽ። እኔ አንቺን ምን አድርጌሻለሁ?
ምን አድርገኸኛል
እኮ መልሽልኝ። ምን አድርጌሻለሁ?
ምን አድርገኸኛል? ምን አድርገኸኛል? እኔ ፊት ነው ምን አድርገኸኛል ብለሽ የምታወሪው? እሱ አንቺ ነሽ። ቆይ ተረጋጊ፣ መጀመሪያ ተረጋጊ። አንቺ ነሽ ምን አድርገኸኛል?
አይደለም እኮ በቃ በወቅቱ ትልቅ ችግር ተፈጥሯል። በቃ አብርሽ፣ እኔ ወደኋላ መመለስ አልፈልግም። በቃ አልፌዋለሁ ያንን መስመር ለኔ ከባድ ነበረ። Especially ሽማግሌዎቹን እምቢ ያልከኝ ጊዜ በጣም ደብሮኝ ነበረ ምናምን ብቻ በቃ ብዙ
ያ እኮ የሆነበት የራሱ ምክንያት አለው አይደለ? እኔ እና አንቺ መሀል እኮ እየገባ እያስፈራሩን የነበሩ ሰዎች አሉ። አንቺ ምንም አይነት ስቃይ ህመም እንዳይሰማሽ ብዬ ነው፣ አንቺ ላይ ምንም አይነት ጉዳይ እንዳይደርስብሽ ብዬ እንደሆነ ነገርኩሽ እኮ አይደለ እንዴ? እና ለአንቺ ያን ነገር ያን እንዳወራ እንኳን መቼ ሰጠችኝ
እኮ። ያውላችሁ በመሀላችን ያለውን ነገር በጭቅጭቅ ሳይሆን በሰላም ነው መፍታት የምንችለው፣ በማውራት። ስለዚህ እሷም ያየችው እኔ እዛ ሰዓት ተሰብሮ የነበረው ነው። አንተ ደግሞ ያየኸው ከኋላህ ተጭኖብህ የነበረውን ነገር ነው። ስለዚህ ሁላችንም በየራሳችን እኮ በቃ እንረዳዳ።
ከመናገር ውጪ ምን ላድርግ እኔ?
ይኸውልሽ አብርሽ ከኔ ጋር የዛን ጊዜ እምቢ ያለው ነገራት ችግሩን በቃ
በመሀላችን ገብተው እኔ ከእሷ ጋር አንተ ከሆንክ እሷ ላይ የሆነ ነገር እናደርግባታለን አሉኝ። እኔ ደግሞ በዛ ሰዓት ሲሰማኝ ምንድነው መራቅ የነበረብኝ ሰዓት ነበር፣ ራኩኝ።
አዎ ደግሞ አሁን
ሁለታችን ማን ሲጀመር እንደዛ የሚያደርገው
እሱን ነው እኛ ማወቅ የምንፈልገው።
ሲጀመር እናንተ ላይ እንደዚህ አንተ አሁን ሆን ብለህ ይሄንን ነገር ካልፈጠርክ በስተቀር ማነው አንተ ላይ ተነሳስቶ ገና ለገና እሷ ጋር ምናምን ምናምን?
ኧረ እሱ እንደዚህ አይነት ሰው አይደለም።
እውነቱን እንድነግርሽ ነው የምፈልጊው? እውነቱን እንድነግርሽ ነው የምፈልጊው?
አሁን እኔ ስጀምር ይኸውልህ፣
በቃ እሺ፣ እውነቱን ልንገርሽ፣ ለ audience ኦቻችንም ግልጽ እንዲሆን እውነቱን ልንገራችሁ።
እሺ፣ ምንድን ነው?
እኔ በዛ ሰዓት አንቺ እንደዛ ከተናገርሽኝ በኋላ ከሄድኩ በኋላ ምን አይምሮ ውስጥ የመጣ እንደነበር ታውቂያለሽ? ያን ሁሉ ነገር አንቺ እያደረግሽ እንደነበረ ነው የተሰማኝ። ይቅርታ ሴት ይሄን ስለተናገርኩኝ የምሬን ነው። እሷ ያን ነገር እያስደረገችኝ መሰለኝ። በቃ እኔ መሰለኝ።
ምን
ይኸውልሽ፣ ቆይ አይደለም፣
ምን ነው እያደረኩ የተሰማ?
በቃ ያን ነገር አንቺ እያስፈራራሽኝ የነበረው ምክንያቱም
ቆመሽ ታሰድብኛለሽ።
አይደለም፣ እንደሱ አይደለም ማለት
ቆመሽ እኔ እኔ እህትሽን
አይደለም አይደለም። ይኸውልሽ ስሚ፣ መጀመሪያ ሊሆን ይችላል ሀሳብ እኮ ነው ደግሞ
የሆነ
የተሰማኝ ነገር ለምን ተንጨረጨርሽ ታዲያ?
አይደለም። ታረጊያለሽ።
እሺ አሁን አንቺ ካልሆንሽ ለምን ተንጨረጨርሽ?
ቆይ ቆይ ቆይ፣
ሀሴት እሺ፣ እሷ ካልሆነች ለምንድን ነው ይሄን ስሜት የተሰማት ያለው?
ለምንድን ነው ነገሮች የምታባብሱት?
እያባባስኩ አይደለም።
እኔ እህትሽን ቆመሽ በሆነ
አይደለም። ይኸውልሽ አንቺ ነሽ እኮ አይደለም
ወንድ ምናምን አይደለም እኮ እኔ እኮ አንቺ ካልሆንሽ ነገ ጠዋት እኔ ባሏ ነው የምሆነው። ገባሽ አይደለ? ከአንቺ ጋር እስከ ዘላለም እኮ አትኖርም እቺ ልጅ አይደለ? እኔ አንቺ ዛሬ እህቷ ብትሆኚ ነገ ጠዋት ደግሞ ባሏ ነኝ።
እኔ ጥላ ነው እኔ
እንዴ ከአንቺ ጋር ምን ትሰራለች? አንቺም እኮ ጥለሻት ለባልሽ ትሄጃለሽ እኮ። ምንድን ነው የፈለግሽው? ቆይ አንቺ
ማንም ሰው ቤተሰቡን ጥሎ ሰው የሆነ የለም። እሺ
እኮ እኔ በፍጹም ደግሞ ይኸውልሽ አንድ እንድትረጂ የምፈልገው ቤተሰቧን ጥላ ወደ እኔ ልትመጣ አልፈልግም። ቤተሰብ ያሰነበት ህይወት መልካም ስላልሆነ ቤተሰቧን አሳምኜ ወስዳታለሁ። አንቺ ግን እያሰብሽ ያለሽው
ምን እየሆናችሁ ነው?
እኔም አንዷ
አትመስሊም ግን።
እኔም አንዷ የቤተሰቡ አካል ነኝ።
እሺ ቆይ ይኸውልሽ፣ ይኸውላችሁ ነገሮች ይኸውልሽ ቆይ ነገሮችን እኮ እያባባስን ያለ ነው።
ጭራሽ ቆመሽ
ይኸውልሽ ስሙኝ፣ መጀመሪያ መረጋጋት ይኖር። እሱም አሰበ እንጂ ናት አላለም። እኔም ደግሞ እንደዛ እንደማይሆን እርግጠኛ እኮ
ቀድማ ለምን ተንጨረጨረች እሷ? ይሄ ነገር ውስጥ እሷ ከሌለች ለምን?
እሺ ይሄ ቃል አይመጥንም። በቃ ተው ተው ተው።
ኧረ መድኃኒዓለም
ይኸውልሽ ቆይ መጀመሪያ እንረጋጋ። አሁን ይባስ ነገር
ጭራሽ አንቺ ነሽ ምንድን ነው ያልከው? ምንድን ነበር ያልከው?
አይደለም ይኸውልሽ ከኋላ ሌላ ማለት ሰዎች ነበሩ።
አንቺ አንቺ ምን እንደዛ
አይደለም ይኸውልሽ አይደል? እኔ አንቺ ነሽ እያልኩ አይደለም። የምር አንቺ ነሽ አይደለም።
አንተ ዝም በለኝ፣ አንተ ዝም በለኝ። እኔ ሲጀመር አንተ እንድትናገረኝ አልፈልግም።
ቀስ ብለሽ ተነጋገሪ።
አንተ ሲጀመር እኔ እንድትናገር
እሺ፣ የምር እህትሽ ነች ሀሴት?
አብርሽ
እህትሽ ነች ወይ? የምር እህትሽ ነች?
ስማ አንተ
እውነት ከአንድ ወር ነው የወጣችሁት?
አንተ እኔ እንድትናገረኝ አልፈልግም። ሲጀመር እንድትናገረኝ አልፈቅድልህም። አንተ ከዚህ በኋላ አንተ እኔ እንድትናገረኝ አልፈቅድልህም።
እሺ ቆይ እሺ በቃ እሺ፣ ማንም ማንንም አይናገርም
ማለት ነው። የታገስኩሽ ብዙ ነገር መናገር እችል ነበር።
በቃ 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 ይቅር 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 በቃ በቃ ይቅር ይቅር። አብርሽ
ምንም አታመጣም፣ ምንም አትናገርም።
በቃ ተረጋጋ፣ መረጋጋት አለብህ።
ነይ እባክሽ አንቺ ደግሞ እንዴ ትለጣጠፋለች እንዴ?
አይደል?
አዎ ስነ ስርዓት ይኑርሽ።
እሺ እሺ፣ እንረጋጋ እኮ ነው፣ ሌላ ነገር እኮ አይደለም። በቃ ተረጋግተን ማውራት ያለብንን ነገር ወይ እናውራ ወይ ደግሞ በቃ እሱ መሰለው። ይኸውልሽ ብርሃን ከኋላ የሆነ ሰው አለ። ስለዚህ እኛ እሱን ለማጣራት እየሞከርን ነው።
እናንተ እኮ የምትሉት ከኋላ የሆነ ሰው አለ፣ ያ ሰው ደግሞ
አንቺ ነሽ አላልንም፣ አላልንም።
ጭራሽ ጭራሽ ጥፋታችሁ ነው። በጣም ብዙ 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 ነገር ከሰራ በኋላ የአንድን ነገር መሸፈኛ አንደኛ የአንድን ነገር መሸፈኛ አንድ ነገር የአንድ ነገር
ሌላ ከጀርባ አጀንዳ ከሌለሽ ማለት ነው። እኔና ሴት ጋር ይሄን ያክል እንደዚህ የሚያስብል ምንም ነገር
በቃ በወቅቱ
የሆነ ነገር መሸፈኛ ስትፈልግ የሆነ ሰው ነው የምትሸፍነው አይደል? በቃ የሆነ ሰውን እያመጣ
እኔ እኮ ሽማግሌዎቹንም እኮ እልካለሁ አልኩኝ እኮ። አሁን እኔ ሰው ተስማማንበት፣ ሽማግሌዎቹንም እልካለሁ። ገባሽ አይደል? ሽማግሌዎቹ ቤተሰቦችሽ እኮ
ዝም በይ ሴት፣ ዛሬ ዝም በይ።
እሺ እሺ
ዝም በይ ብዬሻለሁ።
ብርሃን እባክሽ አትጩይባት።
በቃ
ሲጀመር ሽማግሌዎቹ ሀሴት አንድ ጥያቄ ልጠይቅሽ። ሽማግሌዎቹ ቀን ተቆርጦ ቤተሰቦች እየጠበቁ ባለበት ሰዓት ነው የቀረሁት እንዴ እኔ?
አይደለም።
ታዲያ ምንድነው ይሄን ያክል እያደረገ ያለው?
አትጮህባት፣ አትጮህባት።
ብርሃን አንቺ ልጅ በጣም ያናደርሽኝ ያለሽው እኔ በጣም ያሰብሽኝ ያለሽው ብርሃን ስርዓት ያዥ፣
ስነ ስርዓት ያዝ።
በቃችሁ፣ ስነ ስርዓት ይኑራችሁ።
ምንድን ነው ያስለቀሰሽ?
ብርሃን እባክሽ እባክሽ ብርሃን በቃ እሺ፣ እሺ በቃ አንቺ ራስሽ ትያት ልጅቷን፣ ገባሽ አይደል?
ተዋት፣ በእናትህ ልጅቷን
ከቻልሽ አንቺ ራስሽ ልጅቷን ትያት።
አንተ ራስህ ተዋት።
በቃ ተውት፣ ሁላችሁም ተውት።
ብርሃን እሺ፣ እሺ ላውራት እንዳውራት ነው። ተረጋጊ አንቺ።
በቃ ሁላችሁም ተውኝ። እኔ
ሀሴትዬ እባክሽ፣ ሀሴት እባክሽ ተረጋጊ።
አብሮሽ እረፍ ስላሰበኝ በቃ
እሺ አረፍኩኝ እኮ እሺ ምን ላድርግ?
በቃ አልፈልግም።
ስሚ እኔ ማለት ነው እስከ ዛሬ ማንም አሰድቦኝ አያውቅም።
ሀሴት፣
እሺ እንዳንቺ አንቺ ነሽ ከሰው በታችም እንደሆነ ያደረግሽኝ፣ ከሰው በታችም እንድሰደብ ያደረግሽኝ ለመጀመሪያም ለመጨረሻም አንቺ ነሽ የምትሆኚው። ሀሴት ይሄንን እወቂ። ለአንቺ ስትይ ደግሞ እኔ ምንም ነገር መሆን እንድችል ዝም በል አንተ፣ ዞር በልኝ አቦ።
ተረጋጊ ብርሃን።
ለአንቺ ስል ምንም እንደምሆን ደግሞ ታውቂያለሽ። ልብሽ ያውቀዋል ሀሴት፣ ልብሽ ያውቀዋል።
እኔ በዚህ ልክ ልትሆኑ አልፈልግም። ያው አናግሪያት በስርዓት፣ ልጅ አጠገብሽ አለች። በስነ ስርዓት አውሪያት ብቻ።
አልፈልግም።
ይቅርታ፣ በቃ ይቅርታ፣ ይቅርታ።
በሰዎች ሰምቼ እኔ አንቺን ከማጣ ብገፋ መርጣለው መከራ ቢመጣ።
እኔ እሱ ምን ላድርግ?
ይቅርታ።
እኔ ምን ላድርግ? በቃ ምን ላድርግ? አንቺ ሁሌ እንደዚህ እየተደበቅሽ ማልቀስሽን እኔ አልፈልገውም
እኮ። እኔ እኮ ተነጋግራችሁ ፍቱት እኮ ነው ያልኩት። በቃ
አሱ አሱ አሱ፣ ይኸውልሽ በእኔ በኩል ምንም ችግር የለውም። አሱ አንቺ በድጋሚ እንደዚህ አይነት ስሜት እንዲሰማሽ በፍጹም አልፈልግም የኔ ውድ። እባክሽ ተረጅኝ፣ እባክሽ ሀሴቴ፣ እባክሽ ሀሴቴ። እኔ ለሁሉም ነገር ይቅርታ ለማድረግ ተዘጋጅቻለሁ እኮ፣ ቤተሰቦችሽንም እኮ ይቅርታ ለመጠየቅ ተዘጋጅቻለሁ የኔ ውድ። እኔ ሽማግሌዎቹንም በሆነ ልካለሁ አልኩኝ እኮ እንዴ ሀሴትዬ፣ ሽማግሌዎቹን ቤተሰቦችሽ የጠበቁ ቀርተዋል እንዴ? ታዲያ ለምንድን ነው እንዴ በዚህ ልክ የተናገረችኝ ያለችው? ያን እኮ ነው ያልኩት። እሺ አንቺ በእኔ ቦታ ብትሆኚ ምንድን ነበር የሚሰማሽ? እኔ እንደዚህ ስሜት እንዲሰማሽ ዘማርሽ። ሀሴት እባክሽ ብርሃን ተረጃት፣ እባክሽ የሁለታችንን ፍቅር ተረጂን፣ በሁለታችንም ያለውን ፍቅር ተረጂ እባክሽን። ለአንዴና ለመጨረሻ ልለምንሽ ተይን፣ በቃ ብርሃን እባክሽ ተይን። እህትሽ አታሳዝንሽም?
እኔ ካንተ ጋር ምንም
የበለጠ ስቃይ ውስጥ የከተታች እኮ ነው።
ካንተ ጋር ምንም ማውራ የለም። እኔ ሀሱ ግን ልንገርሽ፣ አንድ ነገር ልንገርሽ፣ ይኸውልሽ እንዳንቺ ያሰደበኝም የለም፣ እንዳንቺ ያወረደኝም የለም፣ እንዳንቺም ደግሞ ያከበረኝ የለም። ይሄንን እወቂ። ሀሱ ላንቺ ያለኝን ክብር ታውቂያለሽ፣ ላንቺ ያለኝን መውደድ ታውቂያለሽ። ገና ለገና ወደድኩኝ
እሺ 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 ያን ትታ ማለት ነው። እኔ ትታ
አብረሽ አንተ ዝም በል።
እኔ እንድትሆኑ የምትፈልጊው እኔ እና እሷ በተአምር አንለያይም። አንድ ነገር ልንገርሽ፣ ስሚ፣ አንቺ አይደለም ባል የምትመርጪላት እኮ ለእሷ፣ ገባሽ አይደለ? እኮ ይኸውልሽ አንቺ አይደለሽም ባል የምትመርጪላት ለልጅቷ፣ ገባሽ አይደለ? ልጅቷ ነው በየቀኑ ስቃይ ውስጥ እንዲከቻት ማንም አይፈቅድልሽም።
ይኸውልህ እኔ ካንተ ጋር አላወራም።
ብርሃን ስርዓት ያዥ።
በቃ ካንተ ጋር አላወራም።
ብርሃን ስርዓት ይኑርሽ። የምሬን ነው። ብርሃን ይኸውልሽ፣
እሺ በቃ ተረጋጉ።
ብርሃን
አሱ አሱ